Divine Show ከሶፊ ጋር በቅርብ ቀን በዩቲዩብ ቻናላችን ይጠብቁን። Divine Show።
Apostle እስራኤል ዳንሳ ከጥልቁ ካለው መናፍስት ጋር ግንኙነት አለው።
እግዚአብሔር ሰራዊት እንዲህ አለው፣ እኛ ይህን ሰው አንቀበልም አሉ። ከዛሬ ጀምሮ የሱ ፋይል ከአንተ ላይ እንዳይመጣ ያ ልጅ ያንተን ጭምር አንፈልግም አለ።
Apostle እስራኤል ዳንሳ የሚያገለግለው በ guest house ላይ ካሜራ ገጥሞ
ትንቢት አይደለም ያወራው፣ እኔ ራእይ ነው ያየው። ቫይረስ ተብሎ ሰው ሁሉ የፈራበትን ይህንን ቫይረስ ጌታ እግዚአብሔር በእጅ አሳልፎ ሲሰጠኝ አይቻለሁ። መጸለይ ግን በጀመርኩ ጊዜ አመድ ሆኖ ሲበን ስጠፋ አይቻለሁ። ማንም ሰው እንደሚያወራ ለእኔ በድንገት ዱብ ያለ በሽታ አይደለም። ገና በሽታው ሳይመጣ እኔ ቀኑን ተናግሬ ሁሉኛ ፋይል አለ እንደ ሰው እንዳይረብሽ ብዬ አስቀምጬ ነው። ገና 2 ወር ያለ ማለት ነው ጌታ እንደዚህ አይነት ጉዳይ ይመጣል ብሎ ተናገረ። International የሆኑ ትንቢቶች ብዙ ወጪ አለ። ይሄ በሽታ ድንገታዊ አይደለም፣ ሰምተህ የመጣ በሽታ ነው። የማንም ገንዘብ ነክቼም አስበም ኢትዮጵያ የምትባለው ሀገር የምትመራው ማለት ነው ዋና መሪ የሚባለው፣ የሀገር መሪ የሚባለው፣ ጠቅላይ ሚኒስትር የሚባለው ወደ ስብሰባ ቦታ ሲመጣ ቅሞ ይመጣል። ልክ አንተ ገና በጌታ መሆን ስታውቅ ነው በአንተ ጥይት የሚነሳው። አሁን ያለው መንግስት እውነታን ባወቀ ጊዜ፣ በተረዳ ጊዜ ሊወስድ ያለው እርምጃ ከባድ ነው የሚሆነው። ክርስቲያን በሚባለው ስም ብቻ ነው ዱላ የሚነሳው። ራሳችሁን ካላዘጋጀች በስተቀር ማለት ነው ጉዳይ ከባድ ነው የሚሆነው። ቅሞ የመጣ መሪና ጸልዮ የመጣ መሪ ይለያል። መንግስት መጠየቅ ካለበት ያው free ነን እንጠይቃለን። እንደኔ ማለት ነው ሲጀመር ይሄ መንግስት እንኳን የመጣው በትንቢት ነው የመጣው። ገና ታጅበን ሄደን ትንቢት መናገር ይሄ ጊዜ በቅርብ ይመጣል። ራሱ የካደ ሰው ነገር አይፈራም። ሁሌ የኔ እቅድ ምንድን ነው? የእስራኤል ዳንሳ የሚባለው ሰውዬ እኔ ራሴ አልፈልግም። ዋና ባለስልጣን ከኔ ጋር ነው ያለው። መውሰድ ግን ያለብኝ የተኛው ጽዋ።
Divine Show ከሶፊ ጋር በቅርብ ቀን በዩቲዩብ ቻናላችን ይጠብቁን። Divine Show።